ጌታችን ኢየሱስ ክርስቶስ ከማረጉ በፊት ከደቀ መዛሙርቱ ጋር በነበረ ጊዜ የሚናገረውን የእግዚአብሔርን ክፍል ነው የማነበው። የሐዋርያት ሥራ ምዕራፍ 1 ላይ ቁጥር 6፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግሥትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እንዴት ደስ ይላል! እንዲሁ ይመጣል አሏቸው። ጌታ ኢየሱስ ሲመጣ እግዚአብሔር የምናይበትን ዕድል ይስጠን። አምላካችን እናመሰግንሃለን። በዚህ ሰዓት ጌታ ሆይ ልንማር ያለውን የቃልህን ደጆች ክፈትልን፣ ዓይኖቻችንን ክፈት። የማስተዋል የመረዳት ጌታ ሆይ ቃልህ ሲፈጸም በዘመናችን እግዚአብሔር ሆይ ይህንን እያየን እያስተዋልን ጌታ ሆይ ወደ አንተ መምጣት ነፍሳችን እንዲገሰግስ ልባችን እንዲነሳሳ ወደ አንተ መሰብሰባችንን ጌታ ሆይ ካንተ ጋር መሆናችንን ከሁሉ አብልጠን አልቀን ጌታ ሆይ እንድንመለከት እግዚአብሔር ሆይ ይህንንም እንድንናፍቅ እንዲረዳን እግዚአብሔር ሆይ የቃልህ እውነት እግዚአብሔር ሆይ ዛሬ ያስተምረን። እጅ በዚህ ቦታ ትሁን። በስምህ ኃይልና ስልጣን ስር እንሁን። በጌታ በኢየሱስ ክርስቶስ ስም አሜን። የጌታ ስም የተባረከ ይሁን። ይህን ክፍል ሳነብ ልብ እንድትሉት የምፈልገው እነዚህ የጌታ ደቀ መዛሙርት ጌታ ኢየሱስ ክርስቶስን የሚጠይቁት ጥያቄ በጣም አንገብጋቢ ጥያቄ ነው። ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት እና እነዚህ ደቀ መዛሙርት በልባቸው የእስራኤልን መንግስት ይናፍቃሉ። እስራኤላውያኖች በዚህ ጊዜ በሮማውያኖች ቅኝ ግዛት ስር ነበሩ። በመጽሐፍ ቅዱስ የትንቢት ጥናት ውስጥ የእስራኤልን ጉዳይ አስመልክቶ በጣም ብዙ የሆኑ የተለያዩ አስተያየት ላይ የተመሰረቱ ትምህርቶች ይሰጣሉ። ዛሬ ጥቂት የሆኑ ነገሮችን አብረን እንድንመለከት እፈልጋለሁ። እስራኤልን አስመልክቶ በመጽሐፍ ቅዱስ ውስጥ በብሉይም በአዲስ ኪዳንም አሁን ካነበብኩት እንኳን ብቻ ብንነሳ በርካታ ትንቢቶች በመጽሐፍ ቅዱስ ውስጥ እናገኛለን። እነዚህን ትንቢቶች አስመልክቶ የእግዚአብሔር ሰዎች ሲመለከቷቸው ስለ እስራኤል የተነገረው ትንቢት ስለ እስራኤል ከተናገረ እስራኤልን ይመለከታል። ይህ ሁኔታ የሚያሳየው ወደፊት እግዚአብሔር ዛሬ ያለችው እስራኤል ከመሲሁ ከኢየሱስ ጋር የታረቀች የተስማማች ወይም ደግሞ የእስራኤል ሕዝብ በእስራኤልነቱ በአንድነት ወደ መሲሁ ወደ ክርስቶስ የመጣ ሆኖ ባይታይም የሚመጡበት ጊዜ አለ የሚል እምነት አለ። የለም፣ ጌታችን ኢየሱስ ክርስቶስ ሞቶ ከተነሳበት ጊዜ ጀምሮ አይሁዳውያኖች reject አድርገውታል። በበዓለ ሃምሳ ዕለት እንደታየ ወንጌል ሲሰበክ ንስሐ እየገቡ ወደሱ እንደ ማንኛውም አሕዛብ ወደ ጌታ ከሚመጡ አይሁዳውያኖች ውጪ የተለየ ፕሮግራም እግዚአብሔር ለእስራኤል የለውም የሚል ደግሞ አቋም ያላቸው ሰዎች አሉ። እና እነዚህን ጉዳዮች አስመልክቶ የሚሰጡት አስተያየቶች ሰፊ ናቸው። ግን ጥቂት ጥቂት ነገሮችን እያነሳው አሳያችኋለሁ። ለምሳሌ ከብሉይ ኪዳን ውስጥ አንድ ትንቢት ላንሳላችሁ። ዘካርያስ ምዕራፍ 2 ከቁጥር 10 እስከ 11 ላይ ይህንን ትንቢት ረጋ ብላችሁ አዳምጡት። ዘካርያስ ምዕራፍ 2 ከቁጥር 10 እስከ 11 የጽዮን ልጅ ሆይ እነሆ መጥቼ በመካከልሽ እኖራለሁ፣ ዘምሪ ደስም ይበልሽ ይላል እግዚአብሔር። በዚያም ቀን ብዙ አሕዛብ ወደ እግዚአብሔር ይጠጋሉ፣ ሕዝብም ይሆኑኛል፣ በመካከልሽም እኖራለሁ። የሰራዊት ጌታ እግዚአብሔርም ወደ አንቺ እንደላከኝ ታውቂያለሽ የሚል ትንቢት ተነግሮ እናገኛለን። አሁን ይህን ትንቢት ስንመለከት የሚናገረው በዚህ ውስጥ ታላላቅ ጉዳዮች ተነስተዋል።
ጽዮንን በመካከልሽ እኖራለሁ፣ በዚያም ብዙ አሕዛብ ወደ እግዚአብሔር ይጠጋሉ የሚል ቃል እናያለን። አሕዛብ ማለት እስራኤላውያን ያልሆኑ አይሁዳውያን ያልሆኑ ወደ ጽዮን እንደሚመጡ ይናገራል። ጽዮን ማነች? ኢየሩሳሌም ነች። እነዚህ ወደ እግዚአብሔር የሚመጡት አሕዛብ ሕዝብ ይሆኑልኛል ይላል እግዚአብሔር። ዘካርያስ ይህንን የመሰለውን ትንቢት እንደገና በምዕራፍ 8 ላይ ሲናገር ደግሞ እንመልከት። በምዕራፍ 20 በቁጥር 23 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በብዙ ከተሞች የሚቀመጡ አሕዛብ ገና ይመጣሉ፣ በአንዲትም ከተማ የሚኖሩ ሰዎች እግዚአብሔርን እንለምን ዘንድ የሰራዊትንም ጌታ እግዚአብሔርን እንፈልግ ዘንድ ኑ እንሂድ፣ ኑ እንሂድ፣ እኔም እሄዳለሁ እያሉ ወደ ከተማ ይሄዳሉ። ብዙ ወገኖችና ኃይለኞች አሕዛብም በኢየሩሳሌም የሰራዊትን ጌታ እግዚአብሔርን ይፈልጉ ዘንድ እግዚአብሔርንም ይለምኑ ዘንድ ይመጣሉ። የሰራዊትም ጌታ እግዚአብሔር እንዲህ ይላል፣ በዚያም ዘመን ከአሕዛብ ቋንቋ ሁሉ 10 ሰዎች የአንዱን አይሁዳዊ ልብስ ዘርፍ ይዘው እግዚአብሔርን ከናንተ ጋር እንዳለ ሰምተናል፣ ከናንተ ጋር እንሂድ ይላሉ ይላል። እግዚአብሔር የተመሰገነ ይሁን። እነዚህን ትንቢቶች ስናይ ይህ ሁኔታ በእስራኤል ታሪክ ውስጥ ተፈጽሞ አይታይም። እስራኤላውያኖች መሲሁን ከካዱበት ጊዜ ጀምሮ ከእግዚአብሔር በረከትና የተስፋ ቃል የሚያርቃቸው ሁኔታ ውስጥ ሲያልፉ ነው ታሪክ የሚያሳየን። አያችሁት? ስለዚህ እንዲህ የመሰለው ትንቢት በሕይወታቸው ሲከናወን ፈጽሞ ማንም ታሪክ ጸሐፊ ይሄ ትንቢት በዚህ ዘመን ተፈጽሟል ሊል አይችልም። ይህ ከላይ የተመለከትነው ትንቢት በሚፈጸምበት ጊዜ ዘካርያስ ጽዮን ያላት ኢሳይያስ ኢየሩሳሌም እያለ ሲጠራት ተመልከቱ። በኢሳይያስ ምዕራፍ 2 ከቁጥር 1 እስከ 5 እንመልከት። የአሞጽ ልጅ ኢሳይያስ ስለ ይሁዳ ስለ ኢየሩሳሌም ያየው ቃል በዘመኑ ፍጻሜ የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይሰበሰባሉ። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን። በአሕዛብም መካከል ይፈርዳል፣ በብዙ አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰልፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ ይላል። ይሄ ትንቢት በእስራኤል ሕይወት ውስጥ ተፈጽሞ አይታይም። እስራኤል የምትባል ሀገር ወደፊት ይሄ ትንቢት በሕይወቷ ይፈጸማል ብለው የማያምኑ ሰዎች አሉ። ወገኖቼ ይሄ የእግዚአብሔር ቃል ይፈጸማል። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረው ቃል፣ በነቢያቶች የተናገረው ቃል ይፈጸማል። ዛሬ የምናየው የእስራኤል አለማመን፣ እስራኤላውያኖች በከሃዲነት እግዚአብሔርን ባለመፍራት፣ ክርስቲያኖችን በመጥላት፣ አይሁዳውያን ክርስቲያኖችንም በማሳደድ በጣም የሚሰሩት የግፍና የጥፋት ስራ ያስጠይቃቸዋል፣ ያስጠይቃቸዋል፣ ያስጠይቃቸዋል። ነገር ግን እግዚአብሔር ደግሞ ያስባቸዋል። እግዚአብሔር ደግሞ ያስባቸዋል። ይህ የኢሳይያስ ትንቢት በውስጡ የያዛቸው ትንቢታዊ ተስፋዎች በርካታ ናቸው። አንደኛ፣ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ እንደሚቆም ይናገራል። ይሄ ሁኔታ በእስራኤል ታሪክ ውስጥ አልተካሄደም። አሕዛብ ሁሉ ወደ እርሱ ይሰበሰባሉ ይላል። አሕዛብ ገና አልተሰበሰቡም። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም እንደሚወጣ ይናገራል። አሕዛብ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ ቤት እንውጣ እያሉ ሲናፍቁ ሁሉ ይናገራል። በአሕዛብ መካከል እንደሚፈርድ በብዙ ሕዝብም ላይ እንደሚበይን ይናገራል። ሰይፋቸውን ማረሻ ጦራቸውን ማጭድ ለማድረግ እንደሚቀጠቅጡ፣ ሕዝብም በሕዝብ ላይ ሰይፍ እንደማያነሳ፣ ሰልፍም ከእንግዲህ ወዲህ እንደማይማሩ ሁሉ ያሳያል። ይሄ የተፈጸመበት ታሪክ አለ? የለም። እንዲህ የመሰለው ትንቢት በእስራኤል ታሪክ ውስጥ ፈጽሞ ሲካሄድ ሲከናወን ከዚህ በፊት አልታየም። በብሉይ ኪዳን ለአብርሃምና ለእስራኤል ሕዝብ የተገቡ ተስፋዎች ከትንቢት መፈጸም አንጻር እንዴት ይታያሉ? እነዚህን ትንቢቶች ምን እናድርጋቸው ለሚባለው የተለያዩ አስተያየቶች ሰዎች ይሰጣሉ። ይህ ትንቢት መንፈሳዊ በሆነ ትርጉም ለቤተ ክርስቲያን መዋል አለበት። ዛሬ መሲሁን የተቀበለች ቤተ ክርስቲያን ነች። ስለዚህ የትንቢት ለእስራኤል ሕዝብ አይፈጸምም። ጽዮን የምንላትን ማን እናርጋት? ቤተ ክርስቲያን አድርገን እንውሰዳት። ቤተ ክርስቲያን ነች ጽዮን። እንደውም አንዳንዶቹ ሲሰብኩ ማርያም ነችም የሚሉ አሉ ጽዮንን፣ አይደለም እንዴ? ስለዚህ መጽሐፍ ቅዱስ ጽዮን ማለት ኢየሩሳሌም እንደሆነ ዘካርያስ ጽዮን፣ ኢሳይያስ ኢየሩሳሌም ያላት ጽዮን geographically በአንድ Middle East ውስጥ ዛሬ እስራኤል ሕዝብ ባለበት ከተማ የምትኖር አገርን የሚመለከት ነው። ጌታችን ኢየሱስ ክርስቶስ በቤተልሔም ይወለዳል ተብሎ ቤተልሔም ማለት ትርጉሙ ምንድን ነው አይደለም ያሉት፣ የት እንደሚወለድ geographical አለ አይደለም የመልክዓ ምድር ጋር የተያዘ ስም ስለሆነ ቦታ ነው ቤተልሔም ማለት። ጽዮን ማለት ቦታ ነው። ኢየሩሳሌም ማለት ቦታ ነው። መንፈሳዊ ትርጉም እየሰጠ ነው። ወዲህና ወዲያ የሚደረግ ነገር አይደለም። ስለዚህ እነዚህን ነገሮች ክርስቲያኖች መመልከት አለብን። እግዚአብሔር የተመሰገነ ይሁን። ስለዚህ የአብርሃም ዘር የሆኑት እስራኤላውያኖች እስራኤላዊን የሚመለከቱ ትንቢቶች አሉ። እነዚህ ጥያቄዎችን አስመልክቶ የሚነሳው ጥያቄ የብሉይ ኪዳን ትንቢቶች እንዴት ይታዩ የሚለውን የሚቀሰቅሱ ስለሆነ የአብርሃምን ዘር በተለያየ መንገድ እየጠራ እስራኤልን ይሁዳ፣ ያዕቆብ፣ የአብርሃም ዘር ያዕቆብ ሆይ ይላቸዋል። እንደ አንድ ሕዝብ በአንድ ስም ይጠራቸዋል። እንደ አንድ ሰው ይጠራቸዋል። ይሁዳ ይላቸዋል፣ እስራኤል ይላቸዋል እግዚአብሔር። እነዚህ በእንደዚህ ያለ አይነት distinct የሆነ ስም የተጠሩ አይሁዳውያኖች ለእነሱ የዋለው መጠሪያ ለእኛ ማዋል ማዘበራረቅ ነው መጽሐፍ ቅዱስን። እስራኤል ሲል እስራኤል ነው። አያችሁት? ይሁዳ ሲል ይሁዳ ነው። ያዕቆብ ሲል ያዕቆብ ነው። እነዚህን ነገሮች ሰዎች አዘበራርቀው ሊተረጉሙት እንደማይገባ ነው የምናየው። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ አይሁዳውያን ጌታችን ሞቶ ከተነሳ በኋላ እንደ ማንኛውም ሰው ይድናሉ የሚለው አዎ፣ እየዳኑም ነው ያሉት፣ ይድናሉ። ነገር ግን በመጽሐፍ ቅዱስ ውስጥ የማይካድ ትልልቅ የተስፋ ቃል ለአይሁድ ሕዝብ ለእስራኤል ሕዝብ የተሰጡ ቃላቶች፣ ተስፋዎች አሉ። ጌታ አምላክ ለእስራኤል ሕዝብ የገባው ተስፋ ፈጽሞ የሚጠፋ እንዳልሆነ በቃሉ ላይ ተናግሯል። ልብ በሉ። ብርሃንና ጨለማን የደነገገበት ኪዳን ወይም ሕግ ሊቀየር እንደማይችል ለእስራኤል የገባውን ተስፋ ጌታ አምላክ ሊለውጥ እንደማይችል ተናግሯል። ይህንን የሚናገሩ ጥቂት ትንቢቶች ላሳያችሁ። ኤርምያስ 33:25 ይሄንን ልብ በሉ። እግዚአብሔር እንዲህ ይላል ይላል የእግዚአብሔር ቃል ኤርምያስ 33:25 ላይ የቀንና የሌሊት ቃል ኪዳኔን የሰማይንና የምድርንም ስርዓት ያላጸናሁ እንደሆነ እኔም ደግሞ በአብርሃምና በይስሐቅ በያዕቆብም ዘር ላይ ገዦች የሆኑ ዘንድ ከዘሩ እንዳልወስድ የያዕቆብን የባሪያዬን የዳዊትን ዘር እጥላለሁ፣ ምርኳቸውንም እመልሳለሁ፣ እምራቸውም አለው ይላል። አያችሁት? ኤርምያስ 31 ቁጥር 35 እና 36 ስሙ የሰራዊት ጌታ የሚባል ፀሐይን በቀን የጨረቃንና የከዋክብትንም ስርዓት በሌሊት ብርሃን አድርጎ የሚሰጥ እንደሚተሙም የባህርን ሞገዶች የሚያናውጥ እግዚአብሔር እንዲህ ይላል፣ ይህ ሕግ ከፊቴ ቢወገድ ይላል እግዚአብሔር፣ በዚያን ጊዜ ደግሞ የእስራኤል ዘር በፊቴ ሕዝብ እንዳይሆን ለዘላለም ይቀራል ይላል። በሌላ አባባል ወገኖቼ እግዚአብሔር በፀሐይና በጨረቃ በከዋክብት ያለውን ነገር ሕግ ከቀየረ ፍጡር የሚባል ነገር በምድር ላይ አይኖርም። ይሄ ሊቀየር ይችላል ብሎ የሚያምን ሰው ስለሌለ ይሄ ቢቀየር ልክ ይሄን እንደምቀይር ካሰባችሁ የእስራኤልም ሕዝብ ሕዝብ ሆኖ ከኔ ጋር አይኖርም። አንድ ጊዜ አንድ ሰው የእግዚአብሔር ሰው በቤተ ክርስቲያናቸው ብዙ ነጮች church ብትሄዱ እሁድ የሚሰበከውን ስብከት theme ኡን ይጽፉታል። Theme ኡ ይጻፋል ብዙ ጊዜ አንዳንድ ቤተ ክርስቲያን አንዳንዴ ቋሚ theme ያስቀምጣሉ፣ አንዳንድ ጊዜ የየሰንበቱን ያደርጋሉ። ይህ ቤተ ክርስቲያን የእሁድ የሚሰበከውን ስብከት ማራኪ የሆነ theme ያስቀምጡና ይህን መስማት አለብኝ ብሎ ሰው እንዲመጣ ይጽፋሉ። እና ሰውየው ያደረገው ምንድነው? አይሁዳውያንን ለማጥፋት የሚያስችል ምክር የሚል ጽሑፍ ፊት ለፊት ጽፎ ያገኛሉ። አይሁዳውያን የሆኑ ሁሉ በዛ ሲያልፉ አይሁዳዊን ለማጥፋት ጸረ አይሁድነት ነው ማለት ነው ይሄ ብለው ወደ ቤተ ክርስቲያኑ ተሰግስገው ይገባሉ። እና ይሄ ሰው አይሁድን ማጥፋት ከምድር ላይ የሚቻለው ጨረቃንና ፀሐይን ሕግ ማፍረስ ከተቻለ ነው የሚል ትምህርት ሲያስተምር እርስ በርሳቸው ነገሩ ሰላም ነው፣ ነገሩ ሰላም ነው፣ እኛን አይመለከትም አሉ። እግዚአብሔር የተመሰገነ ይሁን። አያችሁት ኤርምያስ የሚለው እግዚአብሔር ስሙ የሰራዊት ጌታ የሚባለው የተናገረውን ፀሐይን በቀን የጨረቃንም የከዋክብትንም ስርዓት በሌሊት ብርሃን አድርጎ የሚሰጥ እንደሚተሙ የባህርን ሞገዶች የሚያናውጥ እግዚአብሔር እንዲህ ይላል፣ ይህ ሕግ ከፊቴ ቢወገድ ይላል እግዚአብሔር፣ በዚያን ጊዜ ደግሞ የእስራኤል ሕዝብ በፊቴ ለዘላለም ሕዝብ አይሆንም ይላል። የጨረቃና የከዋክብት ሕግ ያህል ነው ነው የሚለው እግዚአብሔር። በመዝሙር 89 ቁጥር 30 ከ30 ጀምሮ እስከ 37 ተመልከቱ። ልጆቹ ግን ይላል ሕጌን ቢተዉ በፍርዴም ባይሄዱ ስርዓቴን ቢያረክሱ ትእዛዜን ባይጠብቁ ኃጢአታቸውን በበትር በደላቸውን በመቅሰፍት ጎበኛታለሁ፣ ምሕረቴን ግን ከነርሱ አላርቅም ይላል። አያችሁት? እግዚአብሔርን ይበድላሉ፣ ግን እግዚአብሔር ምን ያደርጋል? በትር ይዘረጋባቸዋል። ቅድም እንዳልኳችሁ ይቀጣቸዋል። ነገር ግን ምሕረቴን ከነርሱ ምን አላረግም? አላርቅም፣ በእውነቴም አልበድልም ይላል። ምክንያቱም እግዚአብሔር የገባላቸውን የተስፋ ቃል አይጥለውም። ኪዳኔንም አላረክስም ይላል። የገባላቸውን ኪዳን አያረክሰውም እግዚአብሔር። ከከንፈሬም የወጣውን የተናገርኩትን ቃል አልለውጥም ይላል። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ፣ ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱ በሰማይ የታመነ ነው። በሌላ አባባል እግዚአብሔር ለእስራኤል ሕዝብ የገባው የተስፋ ቃል ጽኑ የሆነ የተስፋ ቃል እንደገባላቸው እናያለን። ኢሳይያስ 54 ቁጥር 9 እስከ 10 ተመልከቱ። ይህ ለእኔ እንደ ኖህ ውሃ ነው። የኖህ ውሃ ደግሞ በምድር ላይ እንዳያልፍ እንደማልኩ እንዲሁ አንቺን እንዳልቆጣ እንዳልዘልፍሽም እያለሁ ተራሮች ይፈልሳሉ፣ ኮረብቶች ይወገዳሉ፣ ቸርነቴን ግን ከአንቺ ዘንድ አይፈልስም፣ የሰላሜም ቃል ኪዳን አይወገድም ይላል መሐሪሽ እግዚአብሔር። እንዴት ያለ ተስፋ ነው! ክብር ለእግዚአብሔር ይሁን። እንዴት ያለ ጽኑ ተስፋ ነው እግዚአብሔር የሚሰጠው። ብዙዎቻችን የሚቸግረን ዛሬ ብዙ አይሁዳውያኖች የሰሩትን ስንመለከት በሆሊውድ ውስጥ ተሰግስገው የሚሰሩትን በጥንቆላው በዓለም ላይ የሚመጣውን ችግር ሲታይ አይሁዳውያኖችን እንድንጠላ የሚያደርግ ብዙ ክፋት ስራዎች ሲካሄድ ይታያል። ግን እግዚአብሔር በበትር ይቀጣቸዋል። እየተቀጡም ብዙ መከራ ችግር እያዩ ነው። ግን at the same time ደግሞ የእግዚአብሔር ምሕረት ደግሞ የተቀጠረላቸው ህዝቦች ናቸው። የእግዚአብሔር ስም የተባረከ ይሁን። ይህንን ልንክድ አንችልም። ሮሜ ምዕራፍ 11ን በሙሉ አንብቡት ወገኖቼ። እኔ ይህንን ክፍል ወደፊት እናየዋለን። እንግዲህ ይላል ቁጥር 1 ላይ እግዚአብሔር ሕዝቡን ጣላቸውን? ዛሬ ባለማመናቸው አይሁዳውያኖች አይደለም። እኔ ደግሞ እስራኤላዊ ነኝና ከአብርሃም ዘንድ ከብንያም ወገን ነኝና። በተለይ ሮሜ ምዕራፍ 11 ላይ ስትመለከቱ ሰፊ ነገር ሐዋርያ ጳውሎስ ይናገራል። ሮሜ ምዕራፍ 11 ላይ በጣም ሰፊ ነገር ይናገራል። አያችሁት? እግዚአብሔር የተመሰገነ ይሁን። ይህንን ክፍል ጥቂት ቦታ ላይ ባነብላችሁ ደስ ይለኛል። የእግዚአብሔር ስም ብሩክ ይሁን። ቁጥር 25ን ተመልከቱት። ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህን ምስጢር ታውቁ ዘንድ እወዳለሁ ይላል። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። እንደዚሁም እስራኤል ሁሉ ይድናል እንዲህ ተብሎ እንደተጻፈ መድኃኒት ከጽዮን ይወጣል፣ ከያዕቆብም ቤት ኃጢአተኝነትን ያስወግዳል። ኃጢአታቸውንም ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው። በወንጌልስ በኩል ስለ እናንተ ጠላቶች ናቸው። ቅዱሳንን ያሳደዱ፣ መከራ ያሳዩ፣ ጌታን የሰቀሉ ናቸው። በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም። እናንተ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛችሁ የተነሳ ምሕረት እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን ምን አላረጉም? አልታዘዙም። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቶታል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ጸጋ አይተው ሊድኑ የሚችሉበት እድል ገና እንደተቀጠረላቸው ይነግረናል። የእግዚአብሔር ስም ብሩክ ይሁን። ስለዚህ እነዚህን ነገሮች ስንመለከት ብዙ ሰዎች የሚያነሱት ጥያቄ አለ። እግዚአብሔር ለእስራኤላውያኖች አድሎ ያደረገ ወይም የተለየ አይነት ነገር አድርጎ ወስዳቸዋል። በመጽሐፍ ቅዱስ ላይ ስንመለከት አብርሃም ከብሉይ ኪዳን ከተጠራበት ዘመን ጀምሮ ስንመለከት ጉዳዩ የዘር ጉዳይ ሳይሆን የጥሪ ምስጢር እንዳለው ነው አይሁዳዊነትን መጽሐፍ ቅዱስ የሚናገረው። አብርሃም ከእግዚአብሔር ጋር ያለው ግንኙነት ከጥሪ፣ ከመታዘዝ፣ ከእምነት የተነሳ የሚሆን እንጂ በዘር ላይ የተመሰረተ አይደለም። በገላትያ መጽሐፍ መሰረት ሰዎችን የአብርሃም ልጆች የሚያደርጋቸው እምነታቸው ነው እንጂ ዘራቸው አይደለም። በሮሜ 9:6 ላይ እንደዚህ ይላል፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና ይላል። ከማን የሚወለዱ? ከእስራኤል የሚወለዱ፣ ከያዕቆብ። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ እስራኤል ተብሎ ስም የተሰጠው ሰው ነው። ከሱ የተወለዱ ሁሉ እስራኤል አይደሉም። በመወለድ አይደለም እስራኤላዊነት። የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም ይላል። ምንድነው ሚስጥሩ ታዲያ የሚመረጡበት? ሐዋርያው ጳውሎስም ይህንኑ ይናገራል። በሮሜ ምዕራፍ 2 ከቁጥር 28 እስከ 29 ላይ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም። በግልጥ በስጋ የሚደረግ መገረዝ መገረዝ አይደለም። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው። መገረዝ በመንፈስ የሚደረግ የልብ መገረዝ እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው። ውጫዊ የሃይማኖት ስርዓት አይደለም አይሁድ ያደረጋቸው፣ ዘራቸው አይደለም አይሁድ ያደረጋቸው። አያችሁት? ሚስጥሩን ማወቅ አለብን። አይሁዳዊነት ውጫዊ ስጋዊ እንዳልሆነ የእግዚአብሔር ቃል ያስተምረናል። እስራኤላውያኖች በእስራኤላዊነታቸውና በዘራቸው ሳይሆን የሚድኑት ከእግዚአብሔር ተስፋ ዘር ጋር ከመሲሁ ከኢየሱስ ክርስቶስ ጋር ካላቸው ግንኙነት የተነሳ ነው። በመጽሐፍ ቅዱስ ውስጥ በወንጌል ስንመለከት ጌታ ኢየሱስ ክርስቶስ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ ሲላቸው እኛ ለማንም ባሪያዎች ሆነን አናቅም አሉ። አያችሁት? ልጁ አርነት ያላወጣቸው በአብርሃም ዘርነታቸው፣ በነጻነታቸው፣ በአይደንቲቲያቸው፣ በማንነታቸው በጌታ ፊት ሲኮሩ እናያለን። ኢየሱስ አርነት ያላወጣው አርነት አይወጣም። አይሁዳዊ ቢሆን አይሁዳዊ ያልሆነ ቢሆን ኢየሱስ ክርስቶስ አርነት ያወጣቸው አሕዛብ የክርስቶስ ቤተ ክርስቲያን አካሉ ብልቶቹ ሲሆኑ የአብርሃም ዘር ነን ያሉት ኢየሱስ ክርስቶስን ሰቅለውት ባዶ ቀርተዋል። ስለዚህ የእግዚአብሔር አሰራር ማንኛውም አሕዛብ እንደሚድን እስራኤልም ይድናል። ነገር ግን ለነሱ የተነገረ የተስፋ ቃል የሚፈጸምበት ምስጢር እግዚአብሔር የተናገረውን የሚፈጽም አምላክ የታማኝነቱ ጉዳይ ነው። የእግዚአብሔር ክብር ለእግዚአብሔር ይሁን። እግዚአብሔር የገባውን የሚፈጽም አምላክ ታማኝነቱ ነው ይሄንን ግድ የሚለው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህን ሁኔታዎች ልብ እንላለን። እስራኤላውያኖች ይሄንን እንዲያስተውሉ አሁን አይችሉም። በሮሜ ምዕራፍ 9 ቁጥር 7 እስከ 8 ላይ እንደዚህ ይላል፣ ነገር ግን በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የሥጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። በሌላ አባባል እግዚአብሔር ዘር የሚለውን single word ሲናገር ነው የምናየው በብሉይ ኪዳን።
ያ ዘር የመሲሁን ተስፋ ኢየሱስ ክርስቶስን ነው የሚያሳየው። በዘፍጥረት 3:15 ላይ ከሴቲቱ የሚወለደው ነው የዓለም መድኃኒት የሚሆነው። የእስራኤል ሕዝብ እሱን እየተመለከተ ተስፋ እያደረገ ነው። አብርሃም ቀኔን ያይ ዘንድ ምን አረ? ለመነ፣ ተስፋ አረገ፣ ጓጓ፣ አየ፣ ደስ አለው ይላል። የብሉይ ኪዳን ነቢያት በትንቢት መነጽር እግዚአብሔር telescopic በሆነ vision ሲያሳያቸው ነበር የመሲህን ተስፋ። በብሉይ ኪዳን በስርዓታቸው በትንቢት በልዩ ልዩ መንገድ መሲሁን ያሳያቸው ነበር። ያንን ነቢይ የማትሰማ ነፍስ አለን ሙሴ ሲናገር ትጠፋለች ከሕዝብ መካከል። መሲሁ ወሳኝ እንደሆነ እስራኤሎች አላስተዋሉ። Identity ያቸውን፣ ስጋዊ identity ያቸውን፣ የአብርሃም ዘርነታቸውን በመውሰድ በመሲሁ የሚገኘውን መድኃኒት ሳይወስዱ ከእግዚአብሔር በረከት እንዴት እንደወጡ እንመለከታለን። ምዕራፍ 11 ተመልከቱት፣ ሮሜ ላይ እንዴት እንደሚል አያችሁት? ከቁጥር 17 ጀምሮ ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከነሱ ጋራ የወይራ ዘይት ከሚያወጣው ስር ተካፋይ ከሆንህ በቅርንጫፎቹ ላይ አትመካ። ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። ዘይት የሚያወጣው የወይራ ስር ማን ነው? ኢየሱስ ነው። ከሱ ጋር ሊጣበቁ አብረውት ሊሆኑ እድል ተሰጥቷቸው ከአለማመን የተነሳ ምን አደረጉ? እነሱ ወደቁ። አያችሁት? ሌላው ከዚህ ዘይት ስር ከሚያወጣው ስር ጋር እንዴት ተጣበቀ? ከእምነት የተነሳ ተጣበቀ። ካለማመን የተነሳ ወደቁ። ሌላው ከማመን የተነሳ ምን አደረገ? ተጣበቀ። ምን እንደሚል ተመልከቱ። ቁጥር 19 ላይ እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። መልካም፣ እነርሱ ካለማመን የተነሳ ተሰበሩ፣ አንተ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች የራራላቸው ካልሆነ ላንተ ደግሞ አይራራልህምና። ስለዚህ እግዚአብሔር በእስራኤልም ላይ የሚጨክን በእኛም ላይ የሚጨክን ሊሆን እንደሚችል ይናገራል። አትኩራ፣ አትመካ። ትምክህታቸው ጣላቸው እነሱን። ካለማመን የተነሳ ቅርንጫፍ ሆነው ሊኖሩ የሚችሉበትን ነገር አጡት። አንተ ፍራ እንጂ በማመኔ ቆምኩ ብለህ አትኩራራ ነው የሚለን። ቁጥር 22 እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት። ጭከና በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር። ውድ ወገኖቼ የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ። እነዚያ ደግሞ ባለማመናቸው ጸንተው ባይኖሩ በዛፍ ውስጥ ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላል። ለምን? አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባ፣ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም? አያችሁት? ስለዚህ ወንጌል ሲሰበክ መጀመሪያ ለአይሁዳዊ ነው የሚሰበከው። ለምንድን ነው የሚሰበከው? እግዚአብሔር ከሌሎች ይልቅ favor ስላረጋቸው ሳይሆን የእግዚአብሔርን የተስፋ ቃላት አደራ ተሰጥቷቸው ለዓለም እንዲያስተላልፉ ባላደራ የነበሩ ስለነበሩ፣ ብዙ ተስፋ የተጎዘጎዘላቸው ስለነበር ለነሱ ነው የተሰበከው። አልሰማ ሲሉ ሐዋርያቶች የእግራቸውን ጫማ እያራገፈ ከእንግዲህ በኋላ ወደ አሕዛብ እንሄዳለን እያሉ እየተዋቸው ወደ አሕዛብ ሄዱ። አይሁዳውያኖች የተሰጣቸውን እድል አጡ። ሐዋርያቶች ሙሉ በሙሉ ፊታቸውን ወደ አሕዛብ አዞሩ። አይሁዳውያኖች ወንጌል ተሰብኮላቸው ነበር የሚድኑት። እነሱ ማንም አያስፈልገንም እኛ የመሲህ አዳኝነትን አንፈልግም ያሉት እንደወጡ ቀሩ። ግን የሚድኑበት ጊዜ ይመጣል። ይሄ የተስፋ ቃል ሊሻር አይችልም። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም ብሩክ ይሁን። አያችሁት?
በራእይ መጽሐፍ ላይ እነዚህን ነገሮች ስንመለከት አይሁዳውያኖች በአይሁዳዊነታቸው የመኩራት ነገር ቤተ ክርስቲያን ከተመሰረተች በኋላ ሁሉ ያስቸግሩ ነበረ። በመጽሐፍ ቅዱስ ላይ ስናይ በምዕራፍ 2 ቁጥር 9 ላይ መከራህንና ድህነትህን አውቃለሁ ይላል ለቤተ ክርስቲያን። ነገር ግን ባለጠጋ ነህ፣ የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉትን የሚሳደቡትን ስድብ አውቃለሁ ይላል። አይሁዳውያኖች በክርስቲያኖች ላይ ሁሉ ስደት ያስነሱበት ጊዜ ነበር። ችግር የሚያስነሱበት ጊዜ ነበር። የሐዋርያት ሥራ ይህንን ይመሰክራል። የሰይጣን ማህበር ናቸው ይላል። አይሁዳዊ ነን እያሉ በአይሁዳዊነት identity ችግር የሚፈጥሩ የነበሩ እንደነበሩ እናያለን። በራእይ 3:9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ፣ መጥተውም በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። በአይሁዳዊነታቸው የኮሩትን በዚያ ቤተ ክርስቲያን ፊት ራሳቸውን ዝቅ እንደሚያደርጉ እንደሚያደርጋቸው ይናገራል። ስለዚህ በመጽሐፍ ቅዱስ ስንመለከት አይሁዳውያኖች ሊማሩት የሚገባ መሰረታዊ ነገር አለ። ባለማመናቸው ያጡትን በማመን ያገኙታል። አዳኝ ያላደረጉትን መሲህ አዳኝ ሆኖ ገና ይገለጥላቸዋል። በሱ ነው የሚድኑት። እንደማናችንም ነው የሚድኑት። አይሁዳውያን በተለየ በዚህ ክፍል ስንመለከት ከጠሪው ከእግዚአብሔር ጋር የተያዘ በረከት እንዳላቸው፣ እግዚአብሔር የገባውን የተስፋ ቃል እንደማይጥል በተደጋጋሚ ያየናቸው ከላይ ያሉት ትንቢቶች ያሳያሉ። እግዚአብሔር ለአብርሃም የገባቸው ኪዳኖች አሉ፣ ቃል ኪዳኖች አሉ። እነዚህ ኪዳኖች ይፈጸማሉ። ኪዳኑን ሲገባ እግዚአብሔር የሰጣቸው ሁኔታዎች አሉ። ብዙ የእግዚአብሔር ሰዎች ይህን ሲመለከቱ unconditional የሆነ ወይም ቅድመ ሁኔታ የማይጠይቁ በእግዚአብሔር ታማኝነት ላይ የተመሰረቱ የተስፋ ቃላቶችን ለአብርሃም እግዚአብሔር ተናግሯል። የእግዚአብሔር ስም የተባረከ ይሁን። ገላትያ ምዕራፍ 3 ቁጥር 16ን እንመልከት። ገላትያ ምዕራፍ 3 ቁጥር 16 ብዙ ጊዜ የሚምታታ ነገር መጽሐፍ ቅዱስ ውስጥ ከሚታይ ቁጥር 16 ለአብርሃምና ለዘሩም የተስፋው ቃል ተነገረ፣ ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ይላል። ስለዚህ ለአብርሃም የተገባው የተስፋ ቃል በጅምላ አላደለም የእስራኤልን ሕዝብ ሁሉ ሊባርክ የሚችል ባህሪ ቢኖረውም እግዚአብሔር የገባው የተስፋ ቃል ከማን ጋር የተያዘ ነው? ከጌታ ከኢየሱስ ክርስቶስ ጋር የተያዘ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ምዕራፍ 3 ቁጥር 29 ብትመለከቱ እናንተ የክርስቶስ ከሆናችሁ ይላቸዋል እነዚህን የገላትያ ክርስቲያኖች፣ እንኪያስ የአብርሃም ዘር የተስፋው ቃል ወራሾች ናችሁ ይላል። ስለዚህ ምንም እኛ አይሁዳውያኖች በዘራችን ባንሆንም በዘሩ በኢየሱስ ክርስቶስ በኩል ዳግም ልደትን ያገኘን የአብርሃም ዘር ይላል። እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር የተስፋው ቃል ወራሾች ናችሁ ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የአብርሃም በረከት አሕዛብም ተካፋዮች ናቸው። ምዕራፍ 3 ቁጥር 6 ተመልከቱ። እንዲሁም አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑ እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። ስለዚህ የእግዚአብሔር ስም የተባረከ ይሁን። የአብርሃም ልጆች በምንድን ነው የአብርሃም ልጆች የሆንነው? በእምነት ነው የሆንነው። አብርሃም ማንን ያመነ? ኢየሱስን ያመነው። እኛ ማንን ያመንነው? ኢየሱስን ነው። እግዚአብሔር ለአብርሃም የገባው የተስፋ ቃል በማን በኩል ነው ተግባራዊ የሚሆነው? በኢየሱስ ክርስቶስ በኩል ነው። ለአብርሃም የሚሆነው እንደዚያ ነው፣ ለእኛም የሚሆነው እንደዛ ነው። ኢየሱስ ነው መገናኛችን። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ሮሜ ምዕራፍ 9ን እንመልከት ከቁጥር 24 እስከ 25። የአብርሃም ኪዳን በተስፋ ቃል የተሰጠ መሆኑን ሐዋርያው የሚያስረዳበትን ሁኔታ፣ የተስፋው ቃል ከሕግ ነፃ የሆነ በጸጋ መሆኑን የሚያሳይ እንደሆነ በግልጥ እንመለከታለን። በእምነት ነው፣ በእምነት ነው ይላል። የምህረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብ ደግሞ የጠራን እኛ ነን ይላል። ክብር ለእግዚአብሔር ይሁን። የምህረቱ ዕቃዎች እነማን ናቸው? ከአሕዛብ የተጠሩትም የአብርሃም ዘር የሆኑትም ናቸው። ነገር ግን ከአሕዛብ ደግሞ የጠራ እንዲሁ ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደችውን የተወደደችው ብዬ እጠራለሁ ስለሚል አይሁዳውያንም ሆኑ አሕዛብ የሆኑት የምህረቱ ዕቃዎች ሆነን እንድንድን እግዚአብሔር በዘርና በስጋዊ ማንነት ላይ ሳይሆን በእምነትና በጸጋ ላይ የተመሰረተ የእግዚአብሔር ልጅነትን እንደምናገኝ ነው የምናየው። የአብርሃምን ዘር የምንወርሰው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ኢየሱስ ነው ወሳኝ ማለት ነው። እንደዚህ በመሰለ ሁኔታ ነገሮች ሲታዩ አይሁዳውያን እንደ ሕዝብ በብሉይ እንደተጠሩና በመካከላቸው ደግሞ እግዚአብሔር እንደሰራ አሁንም ሊሰራባቸው ፈጽሞ የማይችልበት ምክንያት ብዙ ነው በማለት ብዙ ሰዎች እኛም እንደ እነሱ የአብርሃምን ዘር ኢየሱስን አምነን እንደዳንን እነሱም እንደዚህ ነው፣ ስለዚህ the nation Israel ከዚህ በኋላ አይታሰብም የሚል አቋም የሚወስዱ ሰዎች አሉ። ይህን ማድረግ የማንችልበት ምክንያት እንደነገርኳችሁ እነሱም እኛም በዘሩ በኢየሱስ ክርስቶስ በኩል ነው በረከት የምንቀበሉ። ነገር ግን የተጻፉ ትንቢቶች ሊወድቁ አይችሉም፣ ሊሻሩ አይችሉም። እግዚአብሔር የገባውን የተስፋ ቃል የሚረሳ የሚጥል አምላክ አይደለም። በመጽሐፍ ቅዱስ ላይ ምንም እንኳን አዎ አንዳንድ የእግዚአብሔር ሰዎች ገላትያ ምዕራፍ 6 ቁጥር 16ን ይጠቅሱታል። ገላትያ ምዕራፍ 6 ቁጥር 16 እንመልከት። የእግዚአብሔር እስራኤል የሚል ቃል አለ በዚያ ቦታ ላይ። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔር እስራኤል ላይ ሰላምና ምሕረት ይሁን ይላሉ። ስለዚህ ምን ይላሉ? የብሉይ ኪዳን ትንቢቶችን የሚተረጉሙበትን አተረጓጎም ለወጥ ለማድረግ አዲስ concept መጣ ማለት ነው። ምን አይነት concept? You see፣ የእግዚአብሔር እስራኤል መንፈሳዊ እስራኤል እና ስጋዊ እስራኤል ብለን ነው መክፈል ያለብን። ሐዋርያው ጳውሎስ እነዚህ በስጋ ከአብርሃም የተወለዱ አይደለም የአብርሃም ልጆች አይደሉም ብሏል። የእግዚአብሔር እስራኤል አለ። የእግዚአብሔር እስራኤል ማን ነው? እሱ ቤተ ክርስቲያን ነች። ስለዚህ ከእስራኤል ጋር የተያያዙ ትንቢቶች ያልተፈጸሙት በሙሉ ወደ ቤተ ክርስቲያን spiritualized እየሆኑ እየተተረጎሙ መታየት አለባቸው የሚል አመለካከት አላቸው። ይሄ ሊሆን አይችልም። ሐዋርያው ጳውሎስ ዛሬ ያልታዘዙትን እስራኤላውያኖችን እግዚአብሔር እስራኤል በሙሉ ይድናል እያለ እየተናገረ ይህንን ልንል አንችልም። እንደ ሐዋርያው ጳውሎስ በአይሁዳውያኖች የተሰደደ ሰው የለም። እግዚአብሔር የተመሰገነ ይሁን። ደግሜ ያነብላችኋለሁ ሮሜ ምዕራፍ 14። የእግዚአብሔር ስም የተባረከ ይሁን። አያችሁት? ቁጥር 25 እና 6 ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ እንዳይመስላችሁ። ከላይ ሲናገር ቅድም አንብቤላችኋለሁ። ከእምነት የተነሳ ነው የቆምከው እንጂ ፍራ፣ የትዕቢትን ነገር እንዳታስብ። አንተ የበረሃ ወይራ የነበርክ ፍጥረት ያልሆነው ጋራ ሄደ ከተጣበክ የእግዚአብሔር ምሕረት ካጣበቀ እነሱን ያጣብቃቸዋል ነው ያለው። ይህንን የተስፋ ቃል በአዲስ ኪዳን ሐዋርያቶችም የጠበቁትን ልንክደው አንችልም። በጸሎት በመግቢያ ላይ ያነበብኩላችሁ ወደዚህ መልእክት ልገባ ስል ጌታ ኢየሱስን ጌታ ሆይ ለእስራኤል መንግስትን መቼ ትመልሳለህ ብለው ነው የጠየቁት። እስራኤል የሚባል ነገር የለም፣ ከዚህ በኋላ ፊታችሁን ወደ አሕዛብ አዙሩ አላላቸውም። እሱን ጉዳይ ዝም ለእናንተ አልተገለጠም፣ አልተሰጣችሁም ነው ያለው። የእስራኤል ነገር ምንም ጌታን ቢክዱት ቢተዉት ጌታ ኢየሱስ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ቤታችሁ የተፈታ ይሆናል አለ እንጂ ከዚህ በኋላ የእናንተ ነገር በቃ አላለም። እግዚአብሔር ለእስራኤል ተስፋ አለው። ክብር ለእግዚአብሔር ይሁን። ስለዚህ ምንም እንዲህ ያሉ መረዳቶች፣ መንፈሳዊ መረዳቶች ቢኖሩን እግዚአብሔር ለእስራኤል የገባውን የተስፋ ቃል የሚጥል አምላክ አይደለም። እግዚአብሔር የተመሰገነ ይሁን። የሙሴ ሕግ ለአብርሃም የተገባውን ተስፋ የሚለውጥ እንዳልሆነ በመጽሐፍ ቅዱስ ውስጥ ተጽፏል። የአብርሃምን በረከት ለማግኘት የአብርሃም ዘር የሆነ የመሲሁ ወገን መሆን አስፈላጊ ነው። በዚህ ጥያቄ የለም።
ያለ መሲሁ የአብርሃምን በረከት ከአብርሃም በስጋ ውልደት ማግኘት አይቻልም። መሲህ የሚያስገኘው የአብርሃም በረከት ፍጹም ሙሉ የሆነ በረከት ከሆነ በመሲሁ በኩል የሚገኘው የአብርሃም በረከት ላይ እናተኩራለን እንጂ የአብርሃምና የዘሩን ማንነት ስጋዊ እይታ አይደለም የምንመለከተው። በሌላ አባባል አይሁዳውያኖችን ስናስብ እግዚአብሔር በምሕረቱ በአዳኛችን በናዝሬቱ ኢየሱስ ክርስቶስ መጎብኘትን እንደሚሰጣቸው ነው የምናስበው እንጂ የተለየ ነገር አይደለም የምናየው። እግዚአብሔር የተመሰገነ ይሁን። የጌታ ስም ብሩክ ይሁን። አሁን መጽሐፍ ቅዱስን ስንመለከት እነዚህን ነገሮች ስናይ እስራኤል መጎብኘትን አስመልክቶ የሚነሱ ጥያቄዎች አሉ። ብዙ የትንቢት ተስፋዎች በመጽሐፍ ቅዱስ ውስጥ አሉ። ትንቢተ ሕዝቅኤልን ብትመለከቱ ስለ እግዚአብሔር ቤተ መቅደስ በምን አይነት ግርማና አስደናቂ ሁኔታ እንደሚሰራ ይናገራል። በብሉይ ኪዳን ትንቢቶች ወደፊት እናያቸዋለን። ስንመለከቱ አርማጌዶን የሚባለው ጦርነት በራእይ ላይ የተጠቀሰው በመካከለኛው ምስራቅ የእስራኤልን ሕዝብና ኢየሩሳሌምን ከተማ የሚመለከት ጦርነት እንደሚካሄድ ተጽፏል። የምድር አሕዛብ ሁሉ ኢየሩሳሌምን የሚከቡበት ዘመን እንደሚመጣ ይናገራል። እነዚህ ሁኔታዎች ዛሬ ለዛ እየተንተከተኩ ያለው የፖለቲካ በ Middle East ውስጥ የሚካሄደው በዓለም የሚካሄደው ነገር ሁሉ ይሄንን ያሳያል። ዘካርያስ ምዕራፍ 12ን እንመልከት። የእስራኤል ሕዝብ ዛሬ ባለበት ሁኔታ ዛሬ እኛ ያለንበትን እንዳትመለከቱ። በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ቤታችሁ የተፈታ ይሆናል አላቸው። ጌታ በሕይወት በነበረበት ጊዜ የነቢዩን የዳንኤልን ትንቢት እየጠቀሰ እየጠቀሰ በኢየሩሳሌም ሊደርስ ያለውን መከራ አሳይቷቸው ነበረ። በ70 ዓመተ ምህረት ጌታ ሞቶ ከተነሳ ከጥቂት ዓመታት በኋላ በ70 ዓመተ ምህረት ያ ቤተ መቅደስ እንደፈረሰ እስከ ዛሬ አልተሰራም፣ ግንቡ ነው ያለው። በቴሌቪዥን ስታዩ አይሁዳውያኑ ሲጸልዩ የምታዩበት ግንብ ያ ጌታ በምድር በነበረ ጊዜ የነበረ ቤተ መቅደስ ነው። ክብር ለእግዚአብሔር ይሁን። ኢየሱስ በአካል በምድር ሳለ የነበረ ግንብ ነው እየዳሰሱ እዛ የሚጸልዩት። ዘካርያስ ምዕራፍ 12ን እንመልከት። ዘካርያስ ምዕራፍ 12 ላይ እንደዚህ ይላል። ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ ምድርንም የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። እግዚአብሔርን ታላቅነት በሚደንቅ አይነት ገለጻ እየሰጠ ይናገራል። እነሆ ኢየሩሳሌምን በዙሪያዋ ላሉት ለአሕዛብ ሁሉ የመንገድገድ ዋንጫ አደርጋታለሁ ይላል የእግዚአብሔር ቃል። መንገድገድ ዋንጫ ምን ማለት እንደሆን ታውቃላችሁ? ድሮ መጠጥ ሲጠጣ ብዙ አይነት የመጠጥ አይነት አለ። በብርጭቆ የሚጠጣ አለ። ነገር ግን በመለኪያ በሚጠጣ አለ፣ በብርሌ የሚጠጣ አለ፣ በትንሽ መለኪያ የሚጠጣ አለ። በትንሽ መለኪያ የሚጠጣውን መጠጥ በብርጭቆ ብትጠጡት ምን ትሆናላችሁ? ትሞታላችሁ። መርዝ ማለት ነው። መለኪያ ውጭ ምን ታደርጋለች? እንደ ከጠጣው በብርጭቆ ብትሉ ሊሆን አይችልም። የመንገድገድ ዋንጫ አረጋታለሁ ማለት ሰዎች የሚጠጡበት ዋንጫ በአንድ ዋንጫ የሚጠጣ መጠጥ ካንገዳገደ ምን ማለት ነው? ምታሰክር አረጋላታለሁ ማለት ነው። ማንን ነው የሚያረጋት? ማንን ነው የሚያረጋት? ወገኖቼ ኢየሩሳሌምን ምታንገዳግድ ምታሰክር አረጋታለሁ ነው ያለው። This is happening now። እግዚአብሔር ይመስገን። This is happening እየሆነ ነው ያለው። ለምንድን ነው እቺ ኢየሩሳሌም እንደዛ የምትሆንበት ጉዳይ? የእግዚአብሔር ነገር የተነገረ ነገር አለ ወገኖቼ። አያችሁት? የመንገድገድ ዋንጫ አደርጋታለሁ። ደግሞም ኢየሩሳሌም ስትከበብ በይሁዳ ላይ እንዲህ ይሆናል። የእስራኤልን ሕዝብ ራሱ ይመለከታል፣ ምድሪቱን ብቻ አይደለም። በዚያን ቀን ኢየሩሳሌምን ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ። የኢየሩሳሌምን ጉዳይ በአጀንዳ ይዞ United Nation ሊፈታው ያልቻለ ጣጣ ነው። አሜሪካን ይህንን ተሸክማ ቆስላለች። You see የሚሸከሟት ሁሉ እጅግ ይቆስላሉ። ቁጭ ብሎ በቃ እንዲናርገው እንዲናርገው የሚባል አይደለም። ጣጠኛ ከተማ ነች። ማን ነው እንዲያደርጋታለሁ የሚለው? እግዚአብሔር ነው የሚያረጋት። Listen the news እየሆነ ያለውን አያችሁት? በአብዛኛው የፍጻሜ ዘመን ትንቢት ከእስራኤል ሕዝብና ከመካከለኛው ምስራቅ ጋር እንደሚካሄድ መጽሐፍ ቅዱስ ሲያሳይ ነው የምናየው። በዚያን ቀን ይላል እግዚአብሔር ፈረስን ሁሉ በድንጋጤ ተቀማጭን በእብድነት እመታለሁ፣ ዓይኖቼን በይሁዳ ላይ ከፍታለሁ፣ የአሕዛብንም ፈረሶች ሁሉ በዕውርነት እመታለሁ። የይሁዳም አለቆች በልባቸው በኢየሩሳሌም ለሚኖሩት በአምላካቸው በሰራዊት ጌታ በእግዚአብሔር ብርታት አለ ይላሉ። ይሄ ሁኔታ እስካሁን አልሆነም። የሚሆንበት ዘመን ይመጣል። የሚሆንበት ዘመን ይመጣል። በዚያን ቀን ምዕራፍ 13 ብትመለከቱት የእግዚአብሔር ልጅ ኢየሱስ ክርስቶስ በክብር ይገለጣል። የእስራኤል ሕዝብ እንዲህ ያለ ሁኔታ በሚሆንበት ጊዜ ጌታ ኢየሱስ ክርስቶስን በታላቅ ለቅሶ እያለቀሱ ይቀበሉታል። ምን እንደሚሉት ተመልከቱ። ቁጥር 10 ላይ ሊያድናቸው ሲታደጋቸው አሕዛብ ሁሉ ሲሰለፉ አርማጌዶን ጦርነት ሊሆን ሲል በዳዊት ቤት ላይ በኢየሩሳሌም በሚኖሩት ላይ ቁጥር 10 የሞገስንና የልመናን መንፈስ አፈሳለሁ። የንስሐ መንፈስ እግዚአብሔር ካልሰጠ አይመጣም። ፕሮግራም አድርጎ ንስሐ መግባት የለም ወገኖቼ። የእግዚአብሔር ቸርነት ወደ ንስሐ ካልመራህ ነው የሚለው መጽሐፍ ቅዱስ። ፕሮግራም አውጥቼ አንድ ቀን ንስሐ ገባለሁ አትበሉ። ይሲ እግዚአብሔር ለእነዚህም ሕዝቦች ቅድም እንዳነበብነው በሮሜ ላይ የንስሐንና የልመናን መንፈስ ያፈስላቸዋል። ምን እንደሚሉ ተመልከቱ። ሲያፈስላቸው ወደ እርሱም ወደ ወጉትም ይመለከታሉ። ወደ ማን? ወደ ኢየሱስ። ይህንን አላደረጉም እስራኤላውያኖች እስካሁን ድረስ። ወደፊት ያዩታል፣ ወደ ወጉት እየተመለከቱ። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። ከዛ ምን ያደርጋሉ? ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። እየየ ይላሉ ስለ ኢየሱስ። መቼ? ሲከበቡ በአሕዛብ በጭንቅ ጊዜ ሊያድናቸው ሲታደግ ያለቅሱለታል። ሰው ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። በዚያን ቀን በመጊዶን ሜዳ እንደነበረው እንደ ሃዳድሪሞን ለቅሶ ታላቅ ልቅሶ በኢየሩሳሌም ይሆናል። Nation wide repentance ይሆናል። Wow! አያችሁት ወገኖቼ፣ ምድሪቱ ታለቅሳለች። እያንዳንዱ ወገን ለብቻው፣ የዳዊት ወገን ለብቻው፣ ሴቶቻቸው ለብቻቸው፣ የናታን ወገን ለብቻው፣ ሴቶቻቸው ለብቻቸው፣ የሌዊ ቤት ወገን ለብቻው፣ ሴቶቻቸው ለብቻቸው፣ የሰሜ ወገን ለብቻው፣ ሴቶቻቸው ለብቻ፣ የቀሩት ወገኖች ሁሉ እያንዳንዱ ወገን ለብቻው፣ ሴቶቻቸውም ለብቻቸው ያለቅሳሉ። ይሄ በታሪክ አልሆነም። ይሄ ትንቢት አይፈጸምም። ይሄ ካልተፈጸመ ጌታ ይመጣል እንዴት ይፈጸማል? ሌላው እንዴት ይፈጸማል? ይሄ ይፈጸማል። ይሄ ይከናወናል። ይሄን የተናገረው ማን ነው? እሱ ሰማያትን የዘረጋ ነው አለ ዘካርያስ። ምድርን የመሰረተ ነው። የሰውን መንፈስ በውስጡ የሰራው እግዚአብሔር ነው የሚናገረው። የነቢያት ድርሰት fiction አይደለም፣ ልቦለድ ታሪክ አይደለም። ይህን የተናገረው እግዚአብሔር ይፈጽመዋል። ክብር ለእግዚአብሔር ይሁን። ምን ይሆናል? ምዕራፍ 13 በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምን ይሆናል? ምንጭ ይከፈታል። Nation wide የሆነ የሚያጸዳ ምንጭ። ያ ምንጭ ማን ነው? አዎ የሕይወትን ምንጭ አየሁ እንጂ ሲወጣ ከመስቀሉ ያለውን ያልን የዘመርነው የሕይወትን ምንጭ አየሁኝ ሲወጣ ከጎኑ ከዚያም የታጠቡ ሁሉ ከኃጢአት ይነጻሉ። ያ ምንጭ ያነጻቸዋል። የአማኑኤል ጎን ያፈሰሰው ደም ያነጻቸዋል።
እነዚህ እስራኤላውያኖች ዛሬ ያሉበትን ሁኔታ አትመልከቱ። እኔ ከመዳኔ በፊት ማን ነበርኩ በሉ። ራሳችን እንደምናይ ነው ልናያቸው የሚገባ። ይሄ ቃል ይፈጸማል። እግዚአብሔር የተናገረው ይፈጸማል። ብዙ ሰዎች እስራኤላውያኖች ቅድም እንደተመለከትነው እግዚአብሔርን ማመን ነው ከመሲሁ ጋር የሚያጣብቀው። የእግዚአብሔርን ጸጋ መቀበል ነው የእግዚአብሔር ሰው የሚያደርገው። ስጋዊ ማንነት አይደለም፣ ዘር አይደለም ብለናል። ይህንን ይወስዱና መንፈሳዊ እስራኤል አለ፣ ስጋዊ እስራኤል አለ። ብሉይ ኪዳን ውስጥ እስራኤል የሚለውን ለመንፈሳዊ እስራኤል ብቻ ነው እኛ የምናውለው። እንዴ ይሄ ትንቢት ለማን ይሆናል? ለየትኛዋ መንፈሳዊ እስራኤል ነው ይሄ የሚሆናት? ሃሎ ትበል እስቲ፣ እኔ ነኝ ትበል። ይሄ ትንቢት የሚሆንላቸው እስራኤላውያኖች የአብርሃም የይስሐቅ ያዕቆብ ዘር የሚባሉ አሉ። እግዚአብሔር ይመስገን። ጌታ የተባረከ ይሁን። ምንድን ነው እሱ የሚሆነው ታዲያ? ይህንን እግዚአብሔር ሲያደርግ በመጽሐፍ ቅዱስ ውስጥ ብዙ ጊዜ የአብርሃም ዘር ለእስራኤላውያኖች የተነገረ ከባድ ትንቢት አለ። ታላቁ መከራ የሚባለው የያዕቆብ መከራ እየተባለ የሚጠቀስ ያ የመከራ ዘመን ይመጣል። ያ የመከራ ዘመን በራእይ መጽሐፍ ላይ የተጠቀሰ ዘመን ነው። በዚያን ጊዜ ነው ይሄ ምዕራፍ 12 ምዕራፍ 13 ላይ ያለው ታሪክ የሚፈጸመው። የአይሁድ ሕዝብ የሚከበብበት ጊዜ ይመጣል። እስራኤላውያኖች በጭንቅ የሚያልፉበት ጊዜ ይመጣል። ዛሬ ያሉ እስራኤላውያኖች ወደዚህ ወዳሉበት ታሪክ እንደዚህ በቀላሉ አልመጡም። There was a time ከ1940 በፊት አይሁዳውያኖች በ Middle East ውስጥ እንኳን መንግስት ትታችሁ community እንኳን የተጠናከረም community ም ያን ያህል አልነበራቸው። በአውሮፓ፣ በኤዥያ፣ በ North Africa፣ በኢትዮጵያ፣ በዓለም ሁሉ ብትንትናቸው ወጥተው ይኖሩ የነበሩ ሰዎች ናቸው። ነገር ግን ወደ መካከለኛው ምስራቅ ለመምጣት እነሱ ብዙዎቹ ምንም ፍላጎት ነገር አልነበራቸውም። የጽዮናዊነት እንቅስቃሴ የሚባል ነበረ እና ይሄ እንቅስቃሴ በጀመረበት ጊዜ ብዙዎቹ ወደ መካከለኛው ምስራቅ መከራና ስደት በራሽያ በተለያዩ ሀገሮች የሚያዩትን ለመውሰድ ገንዘብ እያዋጡ እያቋቋማቸው መሬት እየገዙላቸው በ Middle East ውስጥ እንዲኖሩ በሰላም እንዲኖሩ ለማድረግ እርዳታ ይደረግ ነበር። እና አንዳንዶቹ ለዚህ ለጽዮናዊነት እንቅስቃሴ ተባባሪ እንደሆኑ ሲጠየቁ ኩራት ነበራቸው። እኔ ፖላንዳዊ ነኝ፣ እኔ ፈረንሳዊ ነኝ እያሉ identity ያቸውን እግዚአብሔር ያሳያችሁ። እንግዲህ አይሁዳውያኖች በዓለም ሁሉ የተበተኑት ከ70 ዓመተ ምህረት ከ70 AD ወዲህ የአይሁድ መንግስት የሚባል ህዝብ የሚባል የለም። ቤተ መቅደሱ ከፈረሰ ወዲህ በዓለም ሁሉ እንደ አሸዋ ነው ብትንትናቸው ወጣው እና በየሄዱበት ቦታ እርስ በርሳቸው as a family as a group እየተደራጁ ምኩራብ እያዘጋጁ በሮም መንግስት ውስጥ በአውሮፓ ውስጥ በተለያየ ዘመን ሁኔታ ይኖሩ ነበር። Imagine እኛ ኢትዮጵያውያኖች እዚህ እንኳን ትንሽ ቆይተን እንኳን የሀገራችን ፍቅርና ግንኙነት ከአንዳንዶቻችን ይርቅብናል አይደለም? እነዚህ እኛ እንኳን መንግስት እያለን እኮ ነው፣ አክስትም አጎትም አለን እኮ ሀገራችን እኮ ሄደን በ vacation እንሄዳለን። እነሱ እኮ ዘር ማንዘራቸው ሁሉ ብትንትኑ እኮ ነው የወጣው። የለም እኮ እዛ መንግስት የሚባል የለም፣ ባንዲራ የለም፣ ምን የለም፣ ምን የለም። አያችሁት? የአካባቢ እስላሞች እንደዚህ የሚተረማመሱበት ቦታ ነበረ። ክርስቲያኖች የክርስትናን ቅርስና ትዝታ ለመጠበቅ ስንት ተጋድሎ ያደረጉት ነው። አይሁዳውያኖቹ ከዛ ከወጡ በኋላ በአብዛኛው በዛ አካባቢ ሲፋለሙ የነበሩት እስላምና ማን ነው? ክርስቲያን ነበር። አይሁዳውያኖች የሉ። በተቻላቸው በልዩ ልዩ ጊዜ ለመቋቋም ሞክረዋል፣ አልቻሉም። ዛሬ የእስላም መስጊድ ያለበት ቦታ የአይሁዶች ቤተ መቅደስ አጠገብ ያለበት ቦታ ላይ ነው የሚባለው። Imagine ምን ያህል አይሁዶች በዚያ exist እንደማያደርጉ ይሄ visible የሆነ ምስክር ነው። እና እነዚህ አይሁዳውያኖች ተበትነው የነበሩትን የብሉይ ኪዳንን መጽሐፍ ቅዱስ ትንቢትን ሲመለከቱ አንዳንድ ጸሐፊዎች አይ አይሁድ የሚባል ሕዝብ ተሰብስቦ ይሄ ወደፊት ሕዝቤን በፉጨት እጠራለሁ ያለ እግዚአብሔር የተናገረውን ትንቢት ወደፊት አሳያችኋለሁ፣ ይሄ ሁሉ አይሆንም፣ ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም ይሄ አይሆንም፣ ይሄ አይሆንም የሚሉ መጽሐፍቶች እኔ አገር ቤት አሁን የለኝም እንጂ አገር ቤት ከነበሩኝ አንዳንድ መጽሐፍቶች እንደዚህ የሚናገሩ commentary ዎች አሉ። ከ1940 ምናምን በፊት የተጻፉ። እግዚአብሔር የእስራኤልን ሕዝብ ሰብስቦ በአገራቸው ባሉበት በአሁን ስፍራ በ military super power ሆነው እንዲቀመጡ ያደረገው ማን ነው? የስድስቱን ቀን ጦርነት ታሪክ አንብቡት፣ የሚያስደንቅ ነው። አይሁዳውያኖች ከአውሮፓ ሲመጡ አይሁዳዊነታቸውን የተቀበሉት አላደለም። እንዴት ፖላንድ Polish ቋንቋ የሚናገር፣ ጀርመን የሚናገር፣ ራሽያ የሚናገር፣ አፍሪካ ውስጥ ያለው፣ አሜሪካን ያለው በምንድን ነው እነዚህ ድብልቅልቅ ያለ ቋንቋ ያላቸው ሰዎች unity ፈጥረው በአንድ identity እንደዚህ ሊሰበሰቡ የቻሉት? ብዙዎቹ ሊበራሎች ናቸው፣ ከሃዲዎች ናቸው። ከ business ና ከ personal interest ውጪ የእግዚአብሔር ነገር ግድ አይላቸውም። እግዚአብሔርን የሚፈሩ በአይሁዳዊ ስርዓት ውስጥ የሚኖሩ ሰዎች አሉ። በቁጥር ደረጃ ብትመለከቷቸው ሊበራሎቹ በጣም የተበራከቱ ናቸው። እንዴት ነው? ምንድን ነው ያያያዛቸው? የተነገረው የትንቢት ቃል ነው። እንዲህ አድርጎ ያዛቸው። እግዚአብሔር ብርቱ ነው። ክብር ለእግዚአብሔር ይሁን። ስለዚህ እነዚህን አይሁዳውያኖችን ማንን አስነሳ እግዚአብሔር? ሂትለር ተነሳ። እግዚአብሔር አስነሳው ብዬ ልላችሁ አልችልም፣ ግን እግዚአብሔር ሁሉን ለበጎ አደርገዋል። ሂትለር መጣና አዋጅ አወጀ። የአይሁድ ዘር በውስጡ ያለው ሁሉ አይሁዳዊ ነው የሚል አዋጅ አወጀ። አይሁዳውያኖች identity ያቸውን ለመለየት የጽዮናዊነት ምልክት አድርጓል። አይ ለሰላማችን ለ security ነው እያሉ ሲያደርጉ በሙሉ identified፣ አይሁዳዊ ነኝ ብለው እኮ የማይለው ሁሉ identified፣ ግባ ghetto፣ ግባ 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 እየወሰዷቸው ምን ሊያደርጓቸው ነው? ቱታ እያለበሰ በሙሉ ዘግባ። የጽዮናዊነት እንቅስቃሴ underground እንቅስቃሴ ነበረ። ሊያሳምኗቸው your destiny is Middle East፣ ከነአን ኢየሩሳሌም ነው የእኛ identity ያችን፣ ሰላማችን፣ ህይወታችን እዛ ነው፣ ሂዱ ሲሏቸው የማይሄዱት ሁሉ፣ የማይፈልጉት ሁሉ፣ እኔ ሐኪም ነኝ፣ እኔ ፕሮፌሰር ነኝ፣ እኔ ነጋዴ ነኝ የሚለውን ሁሉ ሊያሳምኗቸው ጀርመኖች የሚሰሩትን ግፍ ፎቶግራፍ እያነሱ አሳዩአቸው። በሰልፍ እየወሰዱ ሻወር ውሰዱ ግቡ ይሏቸዋል። እላያቸው ላይ acid shower እያደረጉባቸው ሲገሏቸው፣ አጥንታቸውን በማሽን እየፈጩ የጀርመን ሳይንቲስቶች experiment ሲያደርጉባቸው፣ ሕፃን አይተዉ፣ ሽማግሌ አይተዉ፣ ወንድ አይሉ፣ ሴት አይሉ የሚሰሩትን ግፍ እያዩ ይህ አይሁዳዊነት identity ምንድን ነው? ተገደው በግድ መጣባቸው፣ በግድ መጣባቸው። በሽንት ቤት ቱቦ ውስጥ እያመለጡ፣ ከሬሳ ጋር ሕፃናት ልጆች እየተኙ እንደ ሞተ act እያደረጉ ወደ መካከለኛው ምስራቅ ሳይፈልጉ፣ ወደ መካከለኛው ምስራቅ ሳይፈልጉ በግድ ጥይት መተኮስ፣ ቦምብ መወርወር የተማሩት በእንጨትና በድንጋይ ነው። ዛሬ የሚደነቀው የእስራኤል military መሰረት የጣሉት ተዋጊዎቹ ከእንደዚህ ያለ አይነት መከራና ሰቆቃ ውስጥ የወጡት ናቸው። Middle East ውስጥ ተዋጊዎች የሆኑት። You can read their history። ይህንን ማን ነው የፈጸመው? Middle East ውስጥ መጥተው ከአረቦቹ ጋር ሲዋጉ፣ ግብፅ በዚያን ዘመን ከእስራኤል ጋር ስትዋጋ በራሻ እስከ አፍንጫዋ ድረስ የታጠቀች የአፍሪካ super power ነበረች። ማን ነው እሱ ከእነሱ ጋር የሚዋጋ? ትላንትና የተወለደ መንግስት ያልሆነ ህዝብ እንዴት ነው መንግስት የሚሆነው? እስራኤልን የመንግስት recognition ለመስጠት አሜሪካን ባትኖር ኖሮ ሊሆን ፈጽሞ አይችልም ነበር። ማንም ሀገር አይደግፋቸውም ነበር። አሜሪካን እግዚአብሔር ዛሬ የሚባርካት ብዙ የእግዚአብሔር ሰዎች፣ እኔም በበኩል የማምነው ለእስራኤል መልካም ነገር ስላደረገች ነው። እግዚአብሔር በሚሰራው ታሪክ ውስጥ የሚኖረን ድርሻ ነው ወገኖቼ፣ በእግዚአብሔር ዘንድ እንድንታሰብ የሚያደርገን። ኢትዮጵያም በዚህ የሰራችው ውለታ አላት። ታስታውሳላችሁ፣ ጃንሆይ እስራኤልን ነጻነት እንደደገፉ ነው የሚታመነው አይደል? እነዚህ እስራኤላውያኖች ከነበሩበት ሁኔታ የወጡበትን ታሪክ የሚያስደንቅ ነው። የሚያስደንቅ ነው።
ዙሪያቸውን ከከበባቸው ከዛ ከጆርዳን፣ ከሶሪያ፣ ከሳውዲ አረቢያ፣ ከግብፅ ጋር ያ ሁሉ አካባቢ ኃይል እንዲያሰፍስፎ አንዳንድ ቢያነሳቸው ብቻ ሰራዊቱ ምን ratio ቢወጣ ወገኖቼ 100 ለአንዱ እስራኤላዊ ወታደር ነው የሚበቃው። ያን ሁሉ እምሽክ አድርገው ተከብረው ተፈርተው ዛሬ ይኖራሉ። How is this possible? በዚያን ጊዜ ብዙ ራእይና የሚያስደንቅ ነገር ያዩ የእግዚአብሔር ሰዎች የጻፏቸው መጽሐፍቶች አሉ። በ Middle East ውስጥ ያለውን የመሬትና የዛችን አገር ጉዳይ የሚወስን ወሳኙ ማን ነው? ወሳኙ የሰራዊት ጌታ እግዚአብሔር ነው። ኢየሩሳሌምን ከባድ ድንጋይ አድርጎ ለአሕዛብ የሰጠው የማን ከተማ ትሁን? እስላሙ የኔ ትሁን ኢየሩሳሌም ይላል። አይሁዶች ወደዛ በገቡበት ጊዜ ኢየሩሳሌም በጆርዳን ስር ነበረች እና እግዚአብሔር ይችን ከተማ የኛ ካረጋት እሱ ይስጠን እንጂ ምን ማድረግ እንችላለን ብለው ለሰላምና ለመኖር ሲሉ ተሸንፈው ነበር፣ ትተውት ነበር። ጆርዳን ሲያቀብጣት ከግብፅ ጋር እተባበራለሁ ብላ ገባች። በጆርዳን ስር ነበረች። ከዛ በኋላ አይ ከሆነ አይቀር ኢየሩሳሌም ነች ጎላችን፣ ያዟት። እግዚአብሔር ይመስገን። አያችሁት? ዛሬ ኢየሩሳሌም ለአሜሪካን እንኳን ጭንቅ ነች። እኔ ቦስተን በነበርኩበት ጊዜ exactly ዓመተ ምሕረቱን አላስታውስም። Low በጣም low በሆነ profile አሜሪካን ኢየሩሳሌምን የእስራኤል ዋና ከተማ መሆኗን recognize አደረገች የሚል በሬዲዮ ሰማሁ። በጣም የሚነገር አይደለም፣ hot የሆነ issue ነው። ክርስቲያኑ interest አለው፣ እስላሙ interest አለው። የማን ዋና ከተማ ነች? እስላሞች the third holiest place ብለው የሚሉት ቦታ ነው። መሐመድ በፈረስ ሰረገላ ሄደ ነው የሚሉ ብለው ነው የሚሉት መሰለኝ። እና የማን ከተማ ትሆናለች? አይሁዳውያኖችም እንደዛ ነው። አንድ ቀን በ C-SPAN ሬዲዮ ቦስተን እያለው ስመለከት አይሁዳውያኖች ተሰብስበው እዚህ የአይሁድ prime minister መጥቶ ሲነጋገሩ ስለ ኢየሩሳሌም ሲነጋገሩ ስለ ኢየሩሳሌም አንድ የጻፍኩት ጽሑፍ አለ። የዳዊት ዋና ከተማ ከሆነችበት ጊዜ ጀምሮ ያንን ጽሑፍ እስከ ጻፍኩበት ጊዜ ድረስ በዘመናት ሁሉ ውስጥ ስለ ኢየሩሳሌም የተደረጉ ነገሮችን እንትን የሚያሳይ ነው እና I wish retrieve ካረኩት font ኡ በትክክል ከሰራልኝ ታውታላችሁ። I can distribute for you print አድርጌ። የሚያስደንቅ ታሪክ ነው የምታዩት። ኢየሩሳሌም identity ያችን ናት። ኢየሩሳሌም የለችም ማለት አይሁድ የለም እያሉ commitment ሲገቡ ነበር። በዚያው ሳምንት በዓለም ዙሪያ ያሉ የታወቁ እስላሞች እዚሁ ዋሽንግተን ዲሲ ውስጥ ተሰብስበው ኢየሩሳሌም የእስላም ከተማ ናት ብለው ስብሰባ አድርገው ነበር። ይሄ በአይኔ በ C-SPAN ላይ ያየሁት ነው። ኢየሩሳሌም ከባድ ድንጋይ ነች፣ የምታንገደግድ የምታሰክር ነች። አሜሪካን September 11 የቆሰለችው በኢየሩሳሌም ምክንያት ነው። ማን ይወስን? ማን የመጨረሻው? ይሄ ሁኔታ የጌታን መምጣት መቅረቡን ያሳያል። በመጨረሻ ዘመን ትልቅ ምልክት አድርገን የምንወስደው ይሄንን እንደሆነ ልናይ ይገባል። የተበተነው የእስራኤል ሕዝብ ተሰብስቦ መንግስት ሆኗል። በመካከለኛው ምስራቅ የጠላት ብዛትም ቢኖራቸውም ይህንን ሁኔታ የሚወስነው የተናገረውን የነቢያቶቹን ቃል የሚፈጽመው ሰማያትን ሰራ የተባለው እግዚአብሔር፣ ምድርን የመሰረተው የሰውን መንፈስ በውስጡ ያስቀመጠው እግዚአብሔር የኢየሩሳሌም ጉዳይ በእጁ ነች። የእስራኤልም ሕዝብ ጉዳይ በእጁ ነው። በዚህ ጉዳይ በሚመጣው የመጨረሻው ጦርነት ኢየሱስ ክርስቶስ ወሳኝ ጌታ ሆኖ የጌቶች ጌታነቱን የነገስታት ንጉስነቱን ያሳያል። ለምን ይህ እንደሚያደርግ የሚቀጥለው ሳምንት አብረን እናያለን። የእግዚአብሔር ስም ብሩክ ይሁን። እንጸልያለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አንድ መዝሙር እንዘምራለን። ጌታ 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 ነህ፣ አንተን የሚመስል የሌለህ። ክብር ለእግዚአብሔር ይሁን።
ጌታ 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 ነህ። አዎ ወገኖቼ፣ ሰማይን የሰራ ምድርን የመሰረተ በእኔና በእናንተ ውስጥ ያለውን መንፈስ የሰራ እግዚአብሔር የተናገረውን የሚፈጽም ታማኝ አምላክ ነው። ታማኝ አምላክ ነው። ታማኝ አምላክ ነው። ታማኝ አምላክ ነው። አዎ የሰው ልጆች አለመታዘዝ፣ እምቢተኝነት፣ እልከኝነታቸው የተናገረውን ቃል እንዲያጠፋ አደርገውም ምሕረቱን በሚያስደንቅ ጥበብ በሰው ልጆች ሕይወት ውስጥ የሚፈጽም የተናገረውን ቃል የሚፈጽም ታማኝ አምላክ ነው። ታማኝ አምላክ፣ ታማኝ ልዑል ጌታ፣ ታማኝ ኢየሱስ፣ ታማኝ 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 ነው ጌታ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። እናመሰግናለን፣ እናከብራለን። በአድናቆት በታማኝነት ላይ የተመሰረተ ሕይወትና እምነት አለን። ታማኝ ጌታ ነህ ጌታ ሆይ፣ እምነታችን የሚያስተማምን የሆነው ጌታ ሆይ ካንተ የተነሳ ነው። ካንተ የተነሳ ነው። የእምነታችን ጉልበት አንተ ነህ። የእምነታችን ተስፋ አንተ ነህ። የእምነታችን መሰረት አንተ ነህ። የተናገርከውን በነቢያቶች እግዚአብሔር ሆይ አደርጋለሁ ያልከውን ይሆናል ያልከውን ትፈጽማለህ። እግዚአብሔር ታማኝ አምላክ ነህ። ስምህ ለዘላለም ብሩክ ይሁን። በመካከለኛው ምስራቅ ዛሬ በዓለም ላይ የሚከናወነውን ስናይ እንዴት ይሆናል ልንል እንችላለን። እግዚአብሔር ሆይ የነቢያቶች ቃል ያንተ ቃል ነው፣ ይፈጸማል። ያልከው ሁሉ ይሆናል። ይህንን እንድናስብ፣ በዚህ ልባችንን እንድንጠብቅ፣ በዚህ ተስፋችንን እንድናለመልም እርዳን። ክብር ምስጋና ላንተ ይሁን። ስለነበረን ጊዜ እናመሰግናለን። የዘላለም ስምህ ለዘላለም እስከ ዘላለም ይመስገን። ኢየሱስ ጌታ እንወድሃለን። ሃሌሉያ። ቤሮጋማ ዲያሞስ